አንድ ስራ ሁሉ ከሴት ኋላ መከተል፣ ሴቶችን ማደን የሆነ ወጣት ነበረ። ይህ ወጣት በጣም ብዙ ሴቶች ጋር ይተዋወቃል። ዛሬ አንዷ ጋር ይተዋወቅና ልክ እንደሚወዳት መስሎ ይቀርባታል። ከትንሽ ጊዜያቶች በኋላ ይቺ ሴት ከልቡ የወደዳት ይመስላትና እርሱን መውደድና ማፍቀር ትጀምራለች። ታዲያ ይህ ወጣት በዚች ሴት መወደዱንና መፈቀሩን ያወቀ ጊዜ የፈለገውን ነገር ካገኘ በኋላ ትቷት ዘወር ይልና ሌላ ሴት ጋር ይተዋወቃል። አሁንም አዲሷ ሴት ጋር ተዋውቆ ልክ እንደ መጀመሪያዋ ሴት ከወደደችውና ካፈቀረችው በኋላ የፈለገውን ነገር አግኝቶ ትቷት ወደ ሌላ ሴት ይሄዳል። በአጭሩ የዚህ ወጣት ስራ በሴቶች ስሜት ላይ መጫወት ነበረ። ታዲያ እንደዚህ የሚያደርገው ከጓደኞቹ ፊት ሄዶ እኔ ማለት እኮ በብዙ ሴቶች ዘንድ ተወዳጅ ሆንኩኝ፣ እኔ ማለት እኮ በብዙ ሴቶች ዘንድ ተፈላጊ ሆንኩኝ ነኝ እያለ ለመኩራራት ነበር። ከዕለታት አንድ ቀን አሁንም ልክ እንደለመደው አንድ ሴት ጋር ይተዋወቃል። ያችንም ሴት ልክ እንደ ሌሎቹ ፍቅር ውስጥ ካስገባ በኋላ ትቷት ይሄዳል። ያቺ ሴት ግን ትቷት በሄደ ጊዜ ልቧ በጣም ነበር የተጎዳውና እንደዚህ ትለዋለች፣ ዛሬ በእኔ ላይ ያደረስከውን ነገር ነገ ኢንሻአላህ በእህትህ ላይ አሊያም በልጅ ላይ ታገኘዋለህ ብላ ዱዓ ታደርግበታለች። የዛኔ ወጣቱ ምንም አልመሰለውም። Normal ኑሮ መኖር ጀመረ። ሳምንታት አለፉ፣ ወራቶች አለፉ። አንድ ቀን ከቤቱ ገብቶ በእህቱ መኝታ class ሲያልፍ እህቱ እየተንሰቀሰቀች ስታለቅስ ይሰማታል። በጣም ደንግጦ ምን አገኛት ብሎ ከፍቶ ሲገባ በጣም በሚያሳዝን ሁኔታ ትራሷ ላይ ተደፍታ ስታለቅስ ያያታል። ሄዶ ምን እንደሆነች በጠየቃት ጊዜ ከልቧ የምትወደውና የምታፈቅረው ልጅ፣ እርሱን ከምታጣ ሕይወቷን ብታጣ የምትመርጠው ልጅ በስሜቷና በክብሯ ላይ ተጫውቶባት እንደሄደ ትነግረዋለች። የዛኔ ይህ ወጣት ያስታወሰው ያቺ ልጅ ያለችውን ነገር ነበረ። በእኔ ላይ ያደረግከውን ነገር ነገ በእህት ላይ አሊያም በልጅ ላይ ታገኘዋለህ ያለችው ነበር። ይህች እህቱ ምንም ወንጀል የለባትም ነበር። ነገር ግን ወንድሟ በሌሎች ሴቶች ስሜት ሲጫወት ስለነበረ የእሱ ጦስ ተረፋትና የእነዛን ሴቶች ስቃይና መከራ ቀማሽ ሆነች። እዚህ ታሪክ ፍሬ ሀሳቡ ምንድን ነው? በሰፈርከው ቁና መሰፈር አይቀርም። ዛሬ በሰዎች ላይ የምታደርሰው መጥፎ ነገር ነገ ወይንም ከነገ ወዲያ ከወር ወይንም ደግሞ ከዓመታት በኋላ መልሶ አንተ ጋር ይደርሳል ማለት ነው። ምናልባች በአንተ አስተሳሰብ ወንድነት የሚገለጸው ብዙ ሴቶች እንዲወዱኝ ማድረግ በመቻሌ ነው ብለህ የምታስብ ከሆነ በጣም ተሳስተሃል። ወንድነት የሚገለጸው አንተ ብዙ ሴቶች እንዲወዱ ማድረግ በመቻሌ ሳይሆን አንተ እናትና አባትህ ቤተሰቦችህ እንዲወዱ ማድረግ ከቻልክ ብቻ ነው። ወንድነት የሚገለጸው እህት ላይ በምታነሳው ዱላ አይደለም። ወንድነት የሚገለጸው በሌሎች እህቶች ስሜት ላይ በመጫወት አይደለም። እንደዚህ ብለህ የምታስብ ከሆነ አንተ ወንድ የሚለው ቃል ከጾታ ውጭ ሌላን ነገር ምንም አይገልጽም ማለት ነው። በህይወትህ ልክ እንደ መመሪያ አድርገህ ልትይዘው የምትችለው አንድ ነገር ልነግርህ እፈልጋለሁ። በማንኛውም ቦታና በማንኛውም ሰዓት አንድ ሴት ልብ ላይ በአንድ ሴት ስሜት ላይ ለመጫወት ባሰብክበት ጊዜ ሁለት ሰዎችን ልታስታውስ ግድ ይልሃል። አንደኛ እህትህንና የሴት ልጅህን ስሜት ማስታወስ ግድ ይልሃል። ምክንያቱም አንተ የምትሰራው ነገር በእነሱ ላይ እንዲደርስ አትፈልግምና። ባጭሩ በእህትህ ላይ፣ በልጅህ ላይ፣ አጠቃላይ በቤተሰቦች ላይ እንዲደርስ የማትፈልገውን ነገር በሌሎች እህቶች ላይ፣ በሌሎች ሴት ልጆች ላይ አታድርስባቸው። ምክንያቱም አንተም አንድ ቀን በሰፈርከው ቁና መሰፈር አይቀርምና። ሰላም አለይኩም።